የተከበሩ አቶ ዮሐንስ እንዳቀረቡት እኛ ላለፉት 8 ወራት በእገታ ላይ ያለን። አሁን የምንጠይቀው ይህን የተከበረውን ችሎት ክቡር ዳኞችን የምንጠይቃቸው ጉዳይ አለ። እዚህ በተከሳሽነት የቀረብነው ታጋቾች ነው። የተከበረው ፍርድ ቤት እገታን የመዳኘት ህጋዊ መሰረት አለው ወይ? ታጋች ሁነን በእገታ ላለፉት 8 ወራት በተለያዩ አካላዊ፣ ስነ ልቦናዊ፣ የጤና ጉዳቶችን ስናስተናግድ ቆይተን በምን መሰረት ነው እገታን ሊዳኝ የሚችለው? ይህንን እንዲፈቅድ ዳኝነት እንዲፈቀድ የሚያደርግ ከሆነ በታሪክ የመጀመሪያው እገታን የዳኘ ፍርድ ቤት፣ እናንተም በታሪክ የመጀመሪያ እገታን የዳኙ ዳኞች ልትሆኑ ነው። በዘመናዊ የስነ መንግስት ታሪክ እንደዚህ ተደርጎ አያውቅም። ይህ ደግሞ ዜጎች በፍትህ ተቋሙ በተለይ በፍርድ ቤቶች ያለውን ጭላንጭል ተስፋ ፈጽሞ የሚያሟጥጥ ስለሆነ እኛ እስከ ሰኞ መቆየት አንፈልግም። እስከ ሰኞ ከተባለ እስከ ሰኞ ታግተን ልንቆይ ነው ወይ? አሁንም እገታው እንዲቀጥል ፍርድ ቤቱ እየፈቀደ ነው ወይ ነው? አሁን እኛ አስገዳጅ ግንዛቤ እንድንወስድ እየተደረገ ነው። ፍርድ ቤቱ የእገታው ተባባሪ እየሆነ ነው የሚል እሱን ምላሽ አሁኑን እንፈልጋለን። ሁለተኛ፣ በተለያዩ የመንግስት ባለስልጣናት አቃቢ ሕግን በክሱ ባቀረበው የልብ ወለድ ፈጠራ ድርሰት ላይ አማራዊ እሴትን በኢትዮጵያ ላይ ለመጫን ተንቀሳቅሰዋል የሚል ነው። እዚህ ዳኝነት በአማራነት ላይ እንዲሰጥ እኛ እዚህ አልቆምንም። አማራዊ እሴት የሚባለው ለክስ የቀረበው እሴት የቱ ነው? አርበኝነቱ ነው? ሀገር መውደዱ ነው? አብሮ መብላቱ ነው? የትኛው እሴት ነው በወንጀልነት የሚያስከስሰው ነው? አማራነት በኢትዮጵያ ውስጥ ወንጀል ሆኖ በክስ የሚቀርብ ጉዳይ ሆኗል ወይ? እኛ ይህንን በተለያዩ አጋጣሚዎች ባለስልጣናት ሲናገሩ ሰምተን ነበር። እዚህ ችሎት ተሰይሞ ዳኛ ተሹሞ ለዳኝነት አማራነታችን እንደምንቀርብ ግን ፈጽመን ልንገምት አልቻልንም ነበር። ይሄ ትክክል አይደለም። አማራነታችን ተፈጥሯዊ ማንነታችን እንጂ ለዳኝነት የምናቀርበው ማንነት አይደለም። በዚህ ጉዳይ ላይ እኛ እስከ ሰኞ ልንቆይ አንችልም። ትክክል አይደለም። ይሄ በሚዲያ መሰራጨቱ ለእናንተ ለዚህ ፍርድ ቤትም መቅረቡ ትክክል አይደለም። ማንነትን የመዳኘት ስልጣን የእናንተ አይደለም። ተፈጥሯዊ ማንነት ነው። ማንነት ጥበቃ ሊደረግለት ይችላል እንጂ እውቅና የሚሰጠው ጉዳይ አይደለም። ሶስተኛ፣ እዚህ ከታጋቾች ውስጥ የህዝብ ተወካዮች ምክር ቤት የህዝብ
ክርስቲያን፣ አንደኛ ተደጋጋሚ ጊዜ እየነገርናችሁ ነው ያላችሁ። ሁለተኛ ይሄ ፍርድ ቤት በህገ መንግስት የተቋቋመ ተቋም ፍርድ ቤት ነው። እናንተ ታግታችሁ ተይዛችኋል የሚለው ክስ አልቀረበልንም። I think ከእኛ በላይ ሊያስረዷችሁ የሚችሉ ጠበቆች አሏችሁ። ከእኛ በላይ አንዳንዴም የምንናገረው እድሉ ስላገኘን እኛም ሰው ነን። የ personally ሰው ነን። ትናገሩትን እያስተዋላችሁ እዚህ ብዙ ታዳሚ አለ፣ ብዙ የእናንተ ቤተሰብ አለ፣ ብዙ ከየት እንደመጣ ማናውቃቸውም እንግዶች አሉ። ስለዚህ ፍርድ ቤት የታገተ ሰው እየዳኘ አይደለም። ለዚህ ነው በተደጋጋሚ ጊዜ ይሄ ፖለቲካ መድረክ አይደለም የምንላቸው። ክስ ቀርቧል። የኢትዮጵያ ፍርድ ቤቶች ስልጣናቸው ክስ ነው። ማነው? ህግ ነው። ህግ መሰረት አድርጎ ነው የሚዳኘው። የቀረበው ህግ ክስ በህግ አግባብ ነው የቀረበው፣ በህግ አይደለም የቀረበው የሚለው ተቀብለን ክስ ነው ብለን እነናንተ እንዲደርስ አድርገናል። ከዛ በኋላ አሁን እርስዎ እያነሱት ያሉ መቃወሚያ ወይም የክስ መቃወሚያ በሚለው በእናንተ ጠበቆች አማካኝነት የሚቀርብ እንጂ ታግተዋል፣ አግተን አምጥተናል፣ ዳኙን የሚል አልቀረበም። ይህም በጣም መታረም ስላለበት ለዛ ነው በተደጋጋሚ ጊዜ የምንናገረው ይሄ የፖለቲካ መድረክ አይደለም። አንደኛ ወደንም ጠላንም ትክክል ነው ትክክል አይደለም፣ እናንተ እኛ ፍርድ እስክንሰጥ ድረስ ወይም ፍርድ ሳትሰጡ በ141 ነፃ ልትሆኑ ትችላላችሁ፣ አናውቅም። ነፃ እንደሆናችሁ ነው የምንገምተው። ይሄ ህገ መንግስታዊ መብታችሁ ስለሆነ ነው፣ እኛ የሰጠናችሁ አይደለም። ከዛ ያለፈ ግን still የፖለቲካ መድረክ ነው እያደረጋችሁ ያላችሁ። ስለዚህ እንዲታረሙ እንፈልጋለን። ታግታችሁ ፍርድ ቤት አልቀረባችሁ። በሌላ በኩል ምን ያደረጋችሁ አሁን እንድትናገሩ እድል የሰጠናችሁ ምንም ከቁጥር እያስገባችሁ አይደለም። ይሄ መብት እንኳን understand አላደርጋችሁም። እኔ ዝም ብዬ ስታስብ ይሄ አሁን እርሱ ያቀረቡት ምናልባት ምንድን ነው ችግራችሁ? ቅድም የተከበሩ አቶ ዮሐንስ ባይሎ እንዳሉ ከተለያየ ተቋማት ከተለያየ ቀርቦ እናንተ ሲጎበኙ ልታነሷቸው የሚገባ ጥያቄዎች ናቸው። እዛ እኛ ጋር ግን ግልጽ ክስ ቀርቧል። በዛ ክስ መሰረት ፈጽማችኋል አልፈጸማችሁም ለወደፊቱ የሚታይ ነው። ምናልባት በምታቀርቡት የመጀመሪያ ደረጃ መቃወሚያ ሊዘጋ ይችላል፣ መዝገቡ ሊቀጥልም ይችላል። እኛ አናውቅም። Please አካሄድ እንትን እያደረጋችሁ ትክክል አይደለም። እኛ እንዲያውም ዝም ብለን እየሰማናችሁ ያላችሁ ቅድም እንዳሉት እሳቸው እድል ስጡን ስሙን እስቲ እኛ 8 ዓመት 8 ወር ሙሉ ታስረን እንኳን አልሰለቸንም ስላሉ ለዛ ነው። ግልጽ ነው። ስለዚህ ትክክል አይደለም። አንደኛ የተከበሩ ክርስቲያን በደንብ ያውቃል። እርሱ የህዝብ ተወካዮችም አባል ነው። ተመርጦ ነው የገቡት። ህግም ሲያወጡ ነበር። ህግም እንዴት ይወጣል በደንብ አድርጎ ያውቃል። ሆን ብሎ ካላበላሹ በደንብ ነው የሚያውቁት። Please አንዳንዴ እኛ ኢትዮጵያኖች የምንናገረው እያወቅን፣ ቅድም እሳቸው ሲናገሩ ነበር፣ ብዙ ነገር አለ፣ ማቋረጥ ነበረብን። ግን በተደጋጋሚ ጊዜ ስላቋረጥናቸው እስቲ ደስ ይበላቸው ይናገሩ ብለን እኛንም ጭምር ነው ሲሰድቡ ነበር። ምን አይነት ክስ ነው የቀረበው ብላችሁ እንኳን አልተቀበላችሁ ብሏል። እኛ personally እግዚአብሔር ነው የሚያገኝ፣ ችግር የለም። ግን please አሜሪካዊ መጥቶ ወይም ሌላ ሰው መጥቶ አይደለም እኛ የሚዳኝ፣ ዳኝነት ቀርቧል። ዳኝነት መድረክ ነው ይሄ። እዚህ ዳኝነት መድረክ በህግ ነው የሚመራው። I think ከኛ በላይ በተሻለ መንገድ የሚያስረዷቸው የተሻለ ጠበቆች ይዛችኋል። Please ይሄ ፖለቲካ መድረክ አለ። ታጋች መጥቶ እኛ ጋር ክስ አልቀረበም። ይሄ wrong ነው፣ wrong በቃ ትክክል አይደለም። አታገታችሁም። ፍርድ ቤት አሁን ተከሳሽ ነው የሆናችሁ፣ ታግታችሁ አልቀረባችሁ። 8 ወር ታግታችሁ እሱ አናውቅም። ሌላ እንድትረዱት የምንፈልገው ፍርድ ቤት አቤቱታ ነው የሚቀርብለት። በራሱ ጊዜ ሂዶ ሰውን አይጠይቅም። በራሱ ጊዜ ሂዶ ቢጠይቅ ከእርሶ በላይ ማንም አያውቅም። የራሳቸው የሆኑ ተቋሞች አሉ። አሁን እዚህ የቀረባችሁት ክሱ ትክክል ነው፣ ክሱ ትክክል አይደለም፣ ለወደፊቱ የምናየው ነው። ክስ ቀርቦባችኋል። እናንተ እንደምትሉት አማራ በመሆናችሁ የታሰራችሁት የማስረጃ ጉዳይ ነው። ወንጀል ፈጽማችሁ የማስረጃ ጉዳይ ነው። ስለዚህ ትክክል አይደለም፣ ትክክል አይደለም። ታጋች አይደላችሁም። ለእኛ ተከሳሽ ናችሁ። ይህ ትክክል አይደለም አሁን ያቀረበው። ይሄ ደግሞ በደንብ አድርገው የተከበሩ ክርስቲያን ያውቃል። ስለዚህ ትክክል አይደለም። አሁን እንደዚህ ከደገሙ እናስቀምጣለን።
ከይቅርታ ጋር የተከበሩ ክቡር የግራ ዳኛ፣ አንድ አስተያየት እንድሰጥ ይፈቀድልኝ። ከዚህ ጋር በተያያዘ ምናልባት በድምፅ ድጋሜ እንዳልናገር ማዕቀብ እንዳይቀመጥብኝ ይሄ አስተያየትም ከዚሁ ጋር ፈቃድ እንዲሰጥ ይጠይቃሉ። ይኸውም ምንድን ነው? እኛ ለ8 ወራት ታግተን ነበርን እያልን፣ ታግተን ነበርን ብለን victim witness እየሰጠን አሁን እርስዎ እያሉን ታጋቾች አይደላችሁም ነው። እኛ እንግዲህ ታጋች ነበርን እያልን ስለሆነ ያቀረብኩትም አቤቱታ እገታ የሰብአዊ መብት ጥሰት፣ ከፍተኛ የሆነ የሰብአዊ መብት ጥሰት አካል ስለሆነ ይህንኑ የተከበረው ፍርድ ቤት እንዲመዘግብልኝ ነው።
እሱማ የተመዘገበ ነው፣ ችግር የለውም። አሁን እሱ አይደለም፣ ይኸውልህ አሁን misunderstand የምታደርጉን ይሄ ነው። እዚህ ችሎት ከመምጣታችሁ በፊት ታግታችሁ ሊሆን ይችላል፣ አናውቅም። ክስ እስከቀረበባችሁ ድረስ እሱ አናውቅም እኛ። እዚህ ፍርድ ቤት ግን ያለፈው ዓርብ ቀርባችሁ ክስ ከሰጠናችሁ በኋላ ነው እያልኩ ያለው። I think የዛሬ ሳምንት ነው፣ 20 ነው መሰለኝ። ከመጋቢት 20 በኋላ ያላችሁ ግን የእኛ ታጋች አይደላችሁም፣ የእኛ ተከሳሽ ናችሁ እያልኩ ነው። Misunderstand አታርጉን እባካችሁ እንጂ 8 ወሩ ታገታችኋል አልታገታችሁም እያልኩ አይደለም።
ያቀረብኩት ጥያቄ ክቡር ዳኛ፣ ላለፉት 8 ወራት ከመጋቢት 20 በፊት ታግተን ነው የነበርነው።
እንደዛ ማለት ትችላለህ።
ታግተን ስለነበረ ወደ ፍርድ ቤት ስንቀርብ ከእገታ በኋላ immediately የዛንን ቀን ነው ፀሐይን ማየት የጀመርነው። በጨለማ ቤት ነው ተቆልፎብን የነበር ነው።
እንደዛ ነው ማለት።
ከእገታ ቀጥታ ወደ ፍርድ ቤት ነው ያመጡ እና ይሄ የተከበረው ችሎት በምን መንገድ ነው 8 ወር ታግቶ የቆየ ሰው እገታ ሊዳኝ ነው ወይ የሚል ጥያቄ ነው ያቀረበው። ይህንን እንደ ዳኛ የኢትዮጵያ እና ኢትዮጵያ የፈረመቻቸውን ሕጎችን አጣቅሳችሁ የፍርድ ቤቱን አሰራር አይታችሁ ዳኝነት እንድሰጡበት ነው ጥያቄ እያቀረብኩ ያለው። ታግተን ነው የቆየ ነው። እንደ ማንኛውም ተጠርጣሪ፣ ሕግ እንደ ጣሰ ተጠርጣሪ ተገቢው የሆነ ሂደቶችን አልፈን አይደለም እዚህ የመጣ ነው። ከእገታ ወደ ችሎት ነው የቀረብ ነው እያለ ነው። እኔ ታግቼ ነው የቆየሁት እያልኩ ነው። ለዚህ ለተከበረው ችሎት victim witness እየሰጠው ነው።
አሁን አስተካክሏል።
ይህንን ታሳቢ እንዲያደርግልን እንፈልጋለን። ሶስተኛ፣ ቅድም እርስዎም እንደገለጹት እኛ በስድስተኛው ዙር ሀገራዊ ምርጫ በተለያዩ አካባቢዎች የተመረጥን የህዝብ እንደራሴዎች አለን። እንግዲህ መቼም የአንድ አካባቢ መራጭ ከሌላው አካባቢ መራጭ ያነሰ መብት አለው ካልተባለ በስተቀር እና የተከበረው ፍርድ ቤትም ይህንን ካልተቀበለው በስተቀር ሁላችንም ያለመከሰስ መብታችን ከህዝብ ሉዓላዊነት በመነጨ መንገድ የተሰጠን ይሄ መብታችን እኛ እዚህ እገታ ውስጥ እያለን ነው ህጋዊ ባልሆነ መንገድ ህገ መንግስታዊ ስርዓቱን አደጋ በጣለ መንገድ እንዲነሳ የተደረገው። ይህ ደግሞ ትክክል አይደለም። ይሄ አንድምታው ለአብነት የበሻሻ አካባቢ መራጭ ህዝብ ቋሪት ወይም ዋድላ ካለው መራጭ ህዝብ ይበልጣል የሚል ወይም የቋሪትና የዋድላ አካባቢ መራጭ የአማራ መራጭ ህዝብ ከሌላው አካባቢ ያነሰ ህገ መንግስታዊ መብት አለው እንደማለት ይሆናል። ይሄ ትክክል አይደለም። ህገ መንግስታዊ ስርዓቱን አደጋ ላይ የጣለ ነው። ይህንን ታሳቢ እንዲያደርግልን እንፈልጋለን። ወደ ጋራ ጉዳዮች ልምጣ። ይሄ አጠቃላይ መርሆችን በሚመለከት ያቀረብኩት አስተያየት ነው። ወደ ጋራ ጉዳዮች ስንመጣ እኛ አዋሽ አርባ በነበርንበት እገታ በየቀኑ ከባድ መሳሪያ ይተኮስብን ነበር። ከከባድ እስከ ቀላል መሳሪያዎች በየቀኑ ይተኮስብን። በየዕለቱ ወደ ጫካ ወስደው ስንጸዳዳ ትኩስ መቃብሮችን እናገኝ ነበር። እንደዚህ ነው የምንደፋችሁ እያሉ ይዝቱብን ነበረ። በበርካታ ታጋቾች ላይ የስነ ልቦና፣ የአእምሮ ቀውስ፣ የጤና ችግር ፈጥሮብናል። ከፍተኛ የሆነ የሰብአዊ መብት ጥሰት ሊባል የሚችል ነው። በዛ ደረጃ የሚወድቅ ነው። እናንተም ልትረዱት እንደምትችሉ ማለት ነው። በየቀኑ ያን አይነት መሰል ነገር ይደርስብን ነበረ። ከዛም ባለፈ ለተለያዩ በሽታዎች ተጋለጥ። ለአብነት እኔ የራሴን መግለጽ እፈልጋለሁ። አንድ ሐኪም የነበረ የጥቁር አንበሳ ሐኪም ታጋችም ተመሳሳይ እጣ አጋጥሞታል። Hemorrhoid የፊንጢጣ ኪንታሮት አጋጠመ። ከአንድም ሁለት ሶስት refer ተብለን ነበር። ፈቃደኛ አልሆኑም ሊያሳክሙ። Refer ተብለን እዚህ መተን እንድንታከም ፈቃደኛ አልሆኑም። ወር አበባ እንደሚያይ እህቶቻችን እኛ ጨርቅ ፋሻ ፊንጢጣችን ላይ አስረን ነው በየቀኑ ስንሰቃይ የነበረው። ከ2 ወራት በላይ መሰል ስቃይ እንዲደርስብን አድርገውናል። ይህንን በተደጋጋሚ ጊዜ አቅርበናል። የሪፈራል ወረቀቱ አሁንም ድረስ አለ። ይህንን ግን ሊያሳክሙ ፈቃደኛ አይደለም። ከዛ በፊት የነበረው የሆድ መድረቅ የ obstruction ደረጃ የደረሰ የድርቀት በሽታም እዚህ መተን በአግባቡ ልንታከም አልቻልንም። የእጥበት አገልግሎት እንኳን ሲሰጡ ፊንጢጣቸውን እንዲህ ብለን ካላየን ልናሳክም አንችልም የሚል ከፍተኛ የሙያ ስነምግባር በጣሰ መንገድ ስላንገላቱን ለ72 ሰዓታት ምግብ ሳንበላ ተሰቃይተን የተመለስነው። ይህንን የተከበረው ችሎት እንዲመዘግብልን እንዲገነዘብልን እንፈልጋለን። ለተለያዩ ቋሚና ዘላቂ በሽታዎች ተጋልጠናል። አሁንም ድረስ ሕክምና በወጉ አላገኘንም። እስከ ዛሬ ድረስ በወጉ ለቋሚና ለጊዜያዊ በሽታዎች ተጋልጠን ስንገኝ በቂ ሕክምና እያገኘን አይደለም። ከዛ በዘለለ ስንያዝ ሽንታም አማራ፣ አማራ ያድንህ እስኪ ና፣ ያን እንደ ቁራ ሲጮለት የነበረው አማራ እስኪ ዛሬ ሲያድንህ እናያለን። 30 ዓመት ሙሉ የት ነበራችሁ? ዛሬ ተነስታችሁ እንደዚህ የምትሉት እናሸናችኋለን። ጠቅላይ ሚኒስትሩን ኦዲት ላድርግ የምትለው አንተ ማን ስለሆንክ ነው? ማን ስለሆንክ ነው ስልጣን ልቀቅ እያልክ የተለፋደድከው? በሚል ከፍተኛ የሆነ ድብደባ በእኔም ላይ በቤተሰብም ላይ ተፈጽሟል። ከፍተኛ የሆነ ድብደባ ለሳምንታትም መንቀሳቀስ አልችልም ነበር። ይኸው የተከበሩ ዶክተር ካሳሉ እሳቸው ናቸው በባዝሊን እያሹ ጊዜያዊ መፍትሄ ሲሰጡኝ ነበር። በዚህ ድብደባ ወቅት ከፍተኛ የሆነ የንብረት መውደም ደርሶብኛል። በመጀመሪያው 4 ሰዓት አካባቢ ሲመጡ ለጊዜው ግምቱ ያልታወቀ ከፍተኛ የሆነ የቤት ንብረት መሰበር፣ መበላሸት አጋጥሟል። የሚችሉትንም ዘርፈው ወስደዋል። ለጊዜው ግን ይህ ፍርድ ቤት ይህ ችሎት እንዲመዘግብልኝ የሚፈልገው አንድ የዘረፋ ጉዳይ አለ። እሱም ምንድን ነው? 32.8 ባለ 21 ካራት ወርቅ፣ ሁለት ባለ 10 ባለ 10 የአንገት ሐብል፣ አንድ 6.5፣ አንድ 6.3 የጣት ቀለበቶች የወርቅ ተዘርፈውብኛል። 835 የአሜሪካን ዶላር ፓስፖርት ውስጥ ነበር። ፓስፖርቱን መታወቂያውንም የኔንም የቤተሰብን ጠቅልሎ ሲወስዱ ያንንም ወስደውብኛል። ስልክ ላይ መሰባበር አድርሰዋል። በአማራነቴ አንቋሸውኛል። ለተከበሩ አፈ ጉባኤ እንኳ የምክር ቤት አባል ነኝ፣ ያለመከሰስ መብት አለኝ። ደውዬ ላሳውቃቸው በምን እንኳን እሱ ማንም አያድንህም እያሉ ደብድበው አሰቃይተውኛል። የሞባይል pattern ካልከፈት ተብዬ ሽጉጥ አውጥተው በጨለማ አስገብተው pattern ኑን ክፈት እያሉ እጄን ቅጥቅጥ አድርገው ደብድበውኛል። Pattern ካልከፈትክ ተብዬ እንገላለን ተብያለሁ። በዚህ የተነሳ ሞባይሉም ላይ Note 20 ነው ጉዳት ደርሶበታል። እኒህን የመሳሰሉ ጉዳዮች አሉ። በአጠቃላይ የተከበረው ችሎት እኒህንና የመሳሰሉ በግልም በተናጠልም በጋራም የደረሱብን የሰብአዊ መብቶች እያደመጠን ስለሆነ እናመሰግናለን። አንድ ነገር ግን ማስረዳት እፈልጋለሁ። እኛ ለ8 ወራት ብዙ ስቃይን አስተናግደናል። ይሄ ስቃያችን አሁንም ገና ውስጣችን ላይ አለ። ጠባሳውም አሁንም የቀጠለ trauma ው አሁንም ድረስ አለ፣ አልወጣልንም። ሲሆን ሲሆን የስነ ልቦና ድጋፍ ያስፈልግናል። ሲሆን ሲሆን የሃይማኖት አባቶች መጥተው እንዲደግፉን፣ እንዲፈቀድልን፣ በቂ ትብብር እንዲደረግልን፣ ችሎቱ እንዲያዝዝልን፣ እንዲተባበረን እንፈልጋለን። እኛ 8 ወር ተሰቃይተን በዚህ trauma ውስጥ አልፈን መቃብር ላይ እንድንጸዳዳ ተደርገን በመቃብር ላይ ቁጭ ብለን ካሁን ካሁን መቱን እያልን ቃታ ከፍተው ሲያስፈራሩን ሲዝቱብን በዛ ሁሉ ሰቆቃ ውስጥ መተን እዚህ ብሶታችንን በወረቀት ብናቀርበው ስሜታችንን feeling ኣችንን አይገልጽልንም። Trauma ውስጥ ነን። ይህንንም መረዳት አለበት የተከበረው። እኔ እንደ ጤና ባለሙያ ነው የማወራው። Trauma ውስጥ ነን እና ይህንን ተረድቶ ቢያንስ በመናገራችን ብቻ ትንሽ እፎይታ ልናገኝ እንደምንችል፣ ቢያንስ ሌላ ነገር እንኳን ማድረግ ባይችል ሊያዳምጠን የሚችል ችሎት አለ ብለን ነው እዚህ አሁን እንደ ችሎት የምናወራው። አክብረን ነው፣ ህጋዊ ችሎት ስለሆነ፣ በህገ መንግስታዊ ስልጣን የተሰጠው ችሎት ስለሆነ፣ ሌላ ነገር ማድረግ እንኳን ባይችል የመደመጥ መብታችንን አይነፍገንም በሚል እምነት ስለሆነ በትዕግስት ሁላችንን እንዲያደምጠን ደግሜ እጠይቃለሁ። በተሰጠኝ እድል እጅግ በጣም